ዛሬ ማን ያሸንፋል? ወልዋሎ አዲግራት ዩኒቨርሲቲ ወይስ ስሁል ሽረ? ዘገባው የመላኩ ወልደሰንበት ነው። እኔ አንተነህ ታረቀ እንደሚከተለው አቀርበዋለሁ። ቻናሉን like፣ subscribe፣ share በማድረግ አብራችሁን ቆዩ። ዛሬ ምሽት 12 ሰዓት ላይ በአዳማ ሳይንስና ዩኒቨርሲቲ ሜዳ የሁለቱ የትግራይ ክለቦች ደርቢ ጨዋታ በወልዋሎ አዲግራት ዩኒቨርሲቲና በስሁል ሽረ መካከል ይደረጋል። ዛሬ በፕሪሚየር ሊግ ግርጌ በሚገኙት ሁለቱ ቡድኖች መካከል የሚደረገው ጨዋታ ማን ያሸንፋል የሚለው ታዲያ በክለቦች ደጋፊዎች ብቻ ሳይሆን በእግር ኳስ ቤተሰቡ ጭምር ጨዋታው ተጠባቂ አድርጎታል። ዘንድሮ በኢትዮጵያ ፕሪሚየር ሊግ ከሚሳተፉ 18 ቡድኖች ሶስቱ የትግራይ ክልል ክለቦች ናቸው። ሶስቱም ታዲያ አሁን ላይ በመውረድ ስጋት ውስጥ ይገኛል። ሁለቱ በወራጅ ዝርዝር ውስጥ ሲገኙ፣ አንዱ በቅርብ ርቀት ላይ ይገኛል። ይህ ደግሞ በክልሉ እግር ኳስ አፍቃሪያን ዘንድ ትልቅ ስጋትን ፈጥሯል። ከሶስቱ ማን ይተርፋል ወይስ ይወርዳል፣ በከፊል ወይስ ሙሉ ለሙሉ የሚለው ጥያቄን እንዲሁ አስነስቷል። እናም ዛሬ በወራጅ የደረጃ ዝርዝር ውስጥ የሚገኙ ስሁል ሽረና ወልዋሎ አዲግራት ዩኒቨርሲቲ የአንደኛ ዙር የመጨረሻ ወሳኝ ጨዋታቸውን ምሽት 12 ሰዓት ላይ እርስ በርስ ያደርጋሉ። ቡድኖቹ እስካሁን ባደረጓቸው 16 ጨዋታዎች ወልዋሎ 7፣ ስሁል ሽረ 12 ነጥብ በመያዝ 18ኛና 17ኛ ደረጃ ላይ ይገኛሉ። ቡድኖቹ በሊጉ ለመቆየት እስካሁን ባለው የሊጉ ቁጥራዊ መረጃ መሰረት አሁን ላይ በሊጉ 22 ነጥብ ተንጠልጥሎም ቢሆን የመትረፍ እድል ካለው ሌላኛው የትግራይ ክለብ መቀለ 70 እንደርታ ጋር ያላቸው የ10ና የ15 ነጥብ ልዩነት ማስወገድ አለባቸው። ይህን ለማድረግ ደግሞ ለሁለቱም ቡድኖች የዛሬውን ጨዋታ እንደማሸነፍ መልካም እድል ይኖራል ተብሎ እንዳይታሰብ አድርጓል። ምክንያቱ ደግሞ ሁለቱ ቡድኖች እስካሁን በሊጉ አንድና ሁለት ቡድኖች በላይ አለማሸነፋቸው፣ በአብዛኞቹ መሸነፋቸው፣ በሊጉ ደካማ አፈጻጸም ያላቸው እነሱ መሆናቸው በሊጉ ሙሉ 3 ነጥብ ለማግኘት ሁለቱም ከዛሬ ጨዋታ የተሻለ አጋጣሚ ያገኛል ተብሎ አይታሰብም። እናም ሁለቱ ይህንን መልካም አጋጣሚ በመጠቀም በሊጉ የመቆየት ተስፋቸውን ለማለምለም ወደ ሜዳ ይገባሉ ተብሎ ይጠበቃል። ዛሬ የሁለቱ ቡድኖች ጨዋታ ተጠባቂ የሚያደርገው ሌላኛው ገፊ ምክንያት የአንድ ክልል ተወካይ ቡድኖች በመሆናቸው ጨዋታው የደርቢ ስሜት ያለው መሆኑ ነው። ይህን ተከትሎ ቡድኖቹ በሊጉ በየትኛውም ደረጃ ላይ ቢገኙ እርስ በርስ ሲገናኙ የበላይ እንጂ የበታች ሆኖ መታየት አይፈልጉም። የዛሬም ጨዋታ ደግሞ የክብር ብቻም ሳይሆን በሊጉ የመቆየት ሕልውናን ጭምር ያዘለ በመሆኑ ጨዋታው ብዙ ትርጉም እንዲኖርና ብዙዎች ማን ያሸንፋል እንዲሉ አድርጓል። ሁለቱ ቡድኖች በሊጉ እስካሁን ባደረጉት 16 ጨዋታ ነጥብ በመሰብሰብ ስሁል ሽረ የተሻለ አፈጻጸም አለው። ያለፉትን አምስት ጨዋታ አፈጻጸም ካየን ደግሞ ወልዋሎ አዲግራት ዩኒቨርሲቲ ብልጫውን ይወስዳል። ወልዋሎ አዲግራት በአምስት ጨዋታ 6 ነጥብ ሲያገኝ ስሁል ሽረ ምንም ነጥብ አላገኘም። ወልዋሎ ሽንፈት ያስተናገደው አንድ ጊዜ ብቻ ነው። በዚህ ቁጥራዊ ስሌት ከሄድን ወልዋሎ በጥሩ መነቃቃት ላይ እንዳለ ያሳያል። ይሁን እንጂ እንዲህ ባሉ የደርቢ ስሜት ባላቸው ጨዋታዎች ወቅታዊ አቋምና ታሪክ ትልቅ ተጽዕኖ ይኖራቸዋል ተብሎ አይታሰብም። ይህ ደግሞ በወራጅ ቀጠና ውስጥ በሚገኙ ሁለት ቡድኖች መካከል የሚደረገው ጨዋታ በጉጉት እንዲጠበቅና ማን ያሸንፋል እንዲባል አድርገዋል። ውድ የቻናላችን ቤተሰቦች፣ አረ ለመሆኑ ግን በእናንተ የቅድመ ግምት ማን ያሸንፋል ትላላችሁ? ያላችሁን ቅድመ ግምት በሀሳብ መስጫው ላይ አስፍሩ። መልካም ሁሉን ለእናንተ ተመኘን።